አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁ ብዝት ብዝዝት ይበልላችሁ ላለሁኝ ሁላችሁንም በያላችሁበት የዓለም ክፍል ማለት ነው። እንግዲህ ውድ ተመልካቾቼ ሳዳም online market፣ ሳዳም ቲዩብ በሳዳም online market ከመጣሁኝ በጣም ረዥም ጊዜያቶችን አሳልፍ ያለሁኝ። በእነዚህም እንግዲህ ጥሩ ቆይታ እያሳለፍን እንደሆነ ተስፋ አደርጋለሁኝ። ሳዳም online market እንግዲህ ከፈርኒቸር ስራዎች ውጪ፣ ከፈርኒቸር ውጤቶች ውጪ ማለት ነው፣ እንግዲህ የቤት፣ የአፓርትመንት፣ የሪል ስቴት ሽያጭ እንዲሁም ደግሞ ግዢ፣ መሸጥ የምትፈልጉም መግዛት የምትፈልጉ ሰዎች ሁለቱንም service አገልግሎት ነው የምንሰጠው። ከዛ በተጨማሪ የካርጎዎች እንደዚህ screen ላይ የምትመለከቷቸው አሉ። ብዙ ጊዜ ስለምጠቅሳቸው ያው እንዳልደጋገባችሁ ብዬ ነው። Screen ላይ የምትመለከቷቸውን የኤሌክትሮኒክስ ሽያጭ እንዲሁም ደግሞ የ delivery አገልግሎት፣ የ guest house ኦች ኪራይ ለወር ለ2 ወር ከ Europe ከተለያየ የአረብ ኤሚሬት የምትመጡ ለማረፊያ የተለያዩ ነገራቶችን እያዘጋጀን እንገኛለን። እነዚህንና እንዲሁም ደግሞ የመኪና ሽያጭና ኪራይ የምትፈልጉ ካላችሁም በዙ አጋጣሚ ያው እንድታናገሩ ለማለት እወዳለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ በጅማ ከተማ የሚገርም surprise ነው የምናደርገው። በጅማ አልፎ ጅማ ሊሙገነትና ጅማ ሳይደርስ አሰንዳቡ ላይ ሌሎችም ትዕዛዞች አሉ። ከነዚህ በተጨማሪ እቃዎች ማለት ነው፣ ሙሉ የቤት እቃዎች ይዘናቸው የምንሄደው አሉ። ከነዛ ጋር አብረን ነገ surprise ነው የምናደርጋቸው ማለት ነው። ዛሬ የምናወጣቸው እቃዎች ናቸው። እንግዲህ አብዛኞቻችሁ በተለያየ ዲዛይን ያዘዛችሁ ትገኛላችሁ። እነዚህ በ customer ኡ ትዕዛዝ፣ በ customer ፍላጎት፣ በእነሱ interest የተሰሩ ዲዛይኖች ናቸው። እናንተም ነገ ከነገ ወዲያ ማሰራት የምትፈልጉ፣ ቤተሰቦቻችሁን surprise ማድረግ የምትፈልጉ፣ እንዲሁም ደግሞ ሳልመጣ ወደ ሀገሬ ሳልገባ ቤቴን ማሟላት አለብኝ፣ ሙሉ ለሙሉ መፈረሽ አለብኝ፣ ጃኢዙ ነው ሁሉ ነገር ነው ወደ ሀገሬ መግባት የምትፈልገው የምትሉ ካላችሁ ቤታችሁን እናንተ ሳትመጡ ባላችሁበት የዓለም ክፍል ማለት ነው ቤታችሁን እንፈርሽላችኋለን። እንዲሁም ከቤት በፈርኒቸር እንደዚህ ከማሳመር በተጨማሪ screen ላይ እንደምትመለከቱት የ kitchen cabinet ገጠማዎች፣ የውስጥ ለውስጥ በር ገጠማዎች፣ ሙሉ ከ finishing ጋር ተያይዞ የሚሰሩ ስራዎችንና የመሬት ያላችሁ ሰዎች ደግሞ የቤት ግንባታም ጭምር የኮንስትራክሽን ፍቃድ መኖራችንን ባለፈውም በተከታታይ ቪዲዮዎች እየነገርኳችሁ እገኛለሁኝ። የግንባታ ፍቃድ ያለን ህጋዊ የሆንን የኮንስትራክሽን ስራ ፍቃድ ያለን ድርጅት ያው አንዱ አካል ሆነናል ማለት ነው። በዚሁ አጋጣሚ ቤታችሁ ማሰራት የምትፈልጉ ህጉን በጠበቀ መልኩ እያንዳንዱ የምታሰሩበት material quality ውን በጠበቀና ደረጃው በተጠቀሰበት የራሱ የኮንስትራክሽን የ agreement specification ህግና ደንብ አለ። በዛ ህግና ደንብ መሰሩ የብረቱ ደረጃ፣ የሲሚንቶ ደረጃ እያንዳንዷ ነገር ተጠቅሳ በ agreement በውል ገብተን በህግ የሚጸና ውል በዛ መልኩ ተፈራርመን ቤታችሁን በአጭር ጊዜ ሰርተን ያው እናስረክባችኋለን ለማለት እወዳለሁኝ። በቅርቡ ምንለቃቸው አሉ። የሚገራርሙ ground ቪላ ቤቶች ሰርተን የጨረስናቸው አሉ። ትንሽ አንድ ወር ምናምን የሚፈጁ እነሱንም ስንጨርስ የምናሳያችሁ ነው የሚሆነው። ከዛ በተጨማሪ finishing ስራዎች በጣም ብዙ ቦታ ላይ ጀምረናል። አሁን ላይ የሰራናቸውንም መለስ ብላችሁ ማየት ትችላላችሁ። ያው ከወሬ በዘለለ በተግባር በቪዲዮ የሰራናቸውን እያቀረብን ነው የምንገኘው። የ finishing ስራ ከጅፕሰም ጀምሮ ማለት ነው እንደ ኢትዮጵያ ነው እየሰራን ያለ ነው። በኦሮሚያ ክልል፣ በስልጤ ክልል፣ በጉራጌ ክልል፣ በአማራ ክልል በተለያዩ ከተሞች በወሎ አካባቢና አዲስ አበባን ዋና ቦታችንን ጨምሮ ማለት ነው በስፋት እየሰራን ነው የምንገኘው። ኮንዶሚኒየም ቤቶች፣ አፓርትመንቶች፣ ሪል ስቴቶች በተለያዩ ዲዛይኖችና ውጭ ሀገር Arabian gypsum ማለት ነው የምንሰራቸው ስራዎች በጣም ደረጃውን በጠበቀና ልምድ ባላቸው ትላልቅ ስራዎችን አዲስ አበባ ላይ ጭምር የሰሩ ባለሙያዎች ናቸው እየሰሩ የምንገኘው። ከዛ በመቀጠል የፈርኒቸር ስራዎችን የምናሰራው ደረጃቸውን በጠበቁ material እንዲሁም ደግሞ ልምድ ባላቸው ባለሙያዎች ነው። ለነዛ ማሳያ የሚሆነው ያው የምንሰራቸው ስራዎች ነው። ያው በወሬ ብቻ ሳይሆን የምንሰራቸው ስራዎች ማሳያ ናቸው ብዬ አስባለሁኝ። እንግዲህ ለሳዳም online market ከዚህ በፊትም የወሰድኳቸው በጣም ብዙ ትዕዛዞች አሉ። እነዛን የለቀኳቸውም ያልተለቀቁም አሉ። አብዛኛው ያው እንዲለቀቅለት የቤተሰብም ነገር ስናስረክብ እዛ የተጨመረበት እዛ ቦታ ላይ ሂደን የቀረጽነው ስለሆነ ያው አንዳንድ customer ኦቻችን እንዳትለቁ ስላሉን በዛ ምክንያት አብዛኛው ትዕዛዝ የማይለቀቅላችሁ። ከዛ በተጨማሪ ፖዘቲቭ የሆኑ ፈቃደኛ የሆኑትን እየለቀቅን ነው የምንገኘው። ከዛ በቀጠል ለሳዳም online market አዲስ ከሆናችሁ በጣም ብዙ ዘርፈ ብዙ ማለት ነው ኢትዮጵያ ላይ especially ውጭ ላላችሁ፣ አገር ውስጥ ያላችሁ በጣም ብዙዎች እየደወላችሁ ከመረጃችን ያው ተጠቃሚ እየሆናችሁ ነው የምትገኙት። ውጭ ሀገር ያላችሁ በመክራችሁ ከ220 በላይ የሰሯቸው ቪዲዮዎች አሉ። እነዛ ቪዲዮዎች መለስ ብላችሁ በማየት ሙሉ ኢትዮጵያ ላይ እንዳላችሁ አድርጎ እንዲሰማችሁ እያንዳንዱ የምትፈልጉትን ሀገራዊ መረጃ እያቀረብኩ ነው የምገኘው ማለት ነው። በዚህም ደስተኛ ነኝ። ከዛ በመቀጠል ያው በጣም ወድጄው ነው የምሰራው ስራውን የምሰራው። በነገራችን ላይ ለብርም ተብሎ የሚሰራ ስራ አይደለም። አብዛኞቻችሁ የተለያየ feeling እንሰማለን የእናንተን ስሜት።
ያው ከርዕስ ወጣሁኝ መሰለኝ። ዛሬ ፈርኒቸር ይዤ የመጣሁት በቤት በ finishing ስራዎች ላይ እንድንገባ ያደረገን አብዛኛው የአረብ ሀገር የምትኖሩ እህት ወንድሞች፣ አባቶች፣ እናቶቻችን የብዙዎቻችሁ ህልም ቤት መስራት ነው። ቤት ሰርታችሁ ሀገራችሁ ላይ ገብታችሁ ያገኛችሁትን ስራ እየሰራችሁ መኖር፣ ከ family ጋር አብራችሁ ናችሁ መኖር፣ ይሄ ነው ህልማችሁ። ነገር ግን የአብዛኞቻችሁ የህይወት life በአጋጣሚ ሆኖ ያው share ስታደርጉን በጣም የሚያሳዝን ነገር አለ። በግድ ነው ወደዚህ ስራ ውስጥ እንድንገባ ያደረገን። እናንተ ብትሰሩልን ተብለን የሰራናቸው ብዙ ቤቶች አሉ። በእነዛ ስራዎች ምክንያት በማድረግ ፍቃዱንና ወደ እንደዚህ ወደ ትላልቅ ስራም ከመጀመሪያ ጀምረን እንድንሰራ ወደዛ system ውስጥ እንድንገባ አድርጎናል ማለት ነው። ይሄ ምንድነው? አብዛኞቻችሁ የሚሰራው ቤት still ገንዘባችሁንም እያወጣችሁ የምትሰሩ ቤት ብሎኬቱ ወደቀ የምትሉ አላችሁ። ስንት ብር አውጥቼበት ብሎኬቱ ወደቀብኝ እችላለሁ ብሎ በሰራው ባለሙያ የምትሉ አላችሁ። ለብር እንደዚህ ልኬ እንደዚህ ብር አልተሰራልኝም፣ ይሄን ያክል ብር አውጥቼ አሁን ላይም አርማታ ላይ ነው የምትሉ አላችሁ። ብሩ ልኬ ለሌላ purpose አውለውት እስካሁን ድረስ ብሬን ማግኘት አልቻልኩም። ስራም ደግሞ አሁንም ሌላ ብር እንዳላሰራ አሁንም ብሩን ያጠፉብኛል ብዬ ብሩ ተቀምጦ ብሩ ደግሞ value እያጣ በጣም ብዙ የህይወት ተሞክሮችን እያጋራችሁን ነው። ያንንም የህይወት ተሞክሮ በማየትና በመገንዘብ እኛ ለእናንተ ያው በእርግጠኝነት የምላችሁ ነገር አብዛኛውን ነገር ጥቅም oriented ሆነን አይደለም እየሰራን ያለ ነው። ማለት focus የምናደርገው ገንዘብ ትርፍን ብቻ ገንዘብን ብቻ አይተን አይደለም የምንሰራው። አብዛኛው ያው የምትሰጡን feeling አለ። እናንተ የምትሰጡን feeling ያለኛ ብርታት ነው፣ ጥንካሬ ነው። በህይወት ስትኖሩ ለሌላ ሰው value add የምታደርጉ ሆናችሁ ሰዎች ስትኖሩ ያ የሚሰማውን feeling ሁላችሁም ታውቃላችሁና ለእናንተ ይህንን ነገር ሰርቶ እንደዚህ የምትፈልጉት ደረጃ ላይ ማድረሱ፣ ቤት ሰርተን ስናስረክባችሁ፣ finishing ስራ ሰርተን እንደዚህ በምትፈልጉበት መልኩ ስናቀርብላችሁ፣ የአረቢያም ጅብሰም ስራዎች አሉ። አሁን ሰርተን ቀለም ቀብተን ምናምን ስናስረክብ እናንተ ጋር ያለው feeling ብዙ አመት እንዲሰራላችሁ የምትፈልጉት ነገር ግን በሰው ጥረት ተቸግራችሁ እኛ ስንሰራላችሁ ያለው satisfaction አለ። ስራውን አሁን ላይ ያው እኛ በምናስበው scope በጣም በትንሹ እየሰራን ብለን ነው የምናስበው። ነገ ከነገ ወዲያ በትልቁ organized በሆነ መልኩ ትልቅ ድርጅት ሆኖ ያው በዛ መልኩ ቤቶችን እየሰራን የምናስረክብበት አይነት እቅድ ነው ያለን። በዛ ልክ የምንሄድ ሰዎች ነን። ስለዚህ ያው እናንተን support እያደረግን አብረን እየተጋገዝን በትንሽ ጥቅም ስራውን promotion ኑን እያሰፋን ለመሄድ እቅድ ያለንን። በዛ መልኩ ያው እናንተ ለሌሎች እህት ወንድሞች፣ በጣም ብዙ የተቸገሩ እህት ወንድሞች አላችሁ። በነገራችን ላይ እኛ ጋር ማሰራታችሁ ከሌላው የሚለያችሁ ምንድን ነው? ማንኛውም ነገር እውቀት ይፈልጋል ብያችኋለሁ። በጣም ብዙ ጊዜ የሚገልጻችሁ የፈርኒቸርም ሊሆን ይችላል፣ የግንባታም ሊሆን ይችላል። ሁሉም በሙያው ሲሆን ነው ሁሉም ነገር የሚያምረው ማለት ነው። ካልሆነ ሰው ስላለ ብቻ ኢትዮጵያ ውስጥ ያንን ነገር እያሰራው መልሶ የሚፈርሱ ቤቶች አሉ፣ የሚሰነጠቁ ብሎኬቶች አሉ። ያ ምንድነው? ከእውቀት ማነስ፣ የአሰሩ የእውቀት ማነስ ነው። ባለሙያ እንግዲህ በምን መልኩ ስራዎችን ሊሰሩ እንደሚችል ለእናንተ ነው የምትወው። ስለዚህ specialized የሆነ ሰው በግንባታም ላይም ሊሆን ይችላል፣ በየተለያየ በምናሰራቸው ሰዎች ላይ የራሳቸውን license ያላቸው በዩኒቨርሲቲ ተመርቀው ኢንጂነሮችን በሙያው ላይ ያሉ ሰዎችን ነው አሁን ላይ እያሳተፍን እየሰራን የምንገኘው ማለት ነው። በዛ መልኩ እናንተ ተረድታችሁ የምናተርፈው እኛ እናንተ ቢያንስ ስታሰሩ የሚባክኑ እቃዎች አሉ፣ material ኦች wastage የሚሆኑ ማለት ነው። እኛ reused እያደረግን እነዛን የምንሰራባቸው ስራዎች አሉ። ከዛ መቀጠል የመረጃ እጥረት፣ አንድ ሰው ከሱቅ ገዝቶ የሚያስገባው material አለ። እኛ የምንጠቀመው ብዛት ከ material ግዢ ላይ በ construction online construction ኮልማርት ላይ ነው እኛ ግብይቶችን የምናደርገው፣ በብዛት ነው የምናወጣው። ከዛና እንዲሁም ደግሞ ከምናሰራበት quality ውን እያንዳንዱ mix የሚሆነው ሁሉ ነገር እናውቀዋለን። በተለያየ ስራ አሁን እኛ እያሰራን ባለንበት ሙያ ላይ ማለት ነው። ስለዚህ የሚባክን ነገር wastage የሚሆን ነገር አይኖርም። ለምሳሌ material ለምን ያክል ቡልኬት፣ ምን ያክል ሲሚንቶ፣ ምን ያክል እንትን ለአንድ ለሆነ finishing ስራ ምን ያክል ነገር እንደሚያስፈልገው by calculation ይታወቃል። ቀድመን አውቀን በዛ መልኩ ነው ለባለሙያ እንሰጠዋለን። ያንን save አድርጎ wastage የሚሆን ነገር የለም። መስራት ባለበት ልክ ስራዎች እንዲከናወኑ ያደርጋል ማለት ነው። ስለዚህ በዛ ልክ እንድትረዱን ነው የምንፈልገው። ያን ያክል ጥቅም አግኝተን አይደለም የሰራነው፣ እናንተ support ለማድረግ ነው። እናንተ እንደምትደግፉን ተስፋ እናደርጋለን። እንግዲህ ሌሎች እህት ወንድሞች በጣም ብዙ መረጃውን የተቸገሩ አሉ። ለእነሱ እንዲደርስ ቪዲዮውን like፣ share እንድታደርጉት ጋብዛለሁ ማለት ነው። እንግዲህ እነዚህ እቃዎች አሁን ላይ በዚህ መልኩ ወደ መጣሁበት ቪዲዮ ስመለስ ማለት ነው። ዛሬ ከርዕስ ወጥቼ በጣም ብዙ ወሬ ያወራኋችሁ። እነዚህ እንደምትመለከቱት አሁን ላይ ተፈታተው ሂደው በዚህ መልኩ screen ላይ እንደምታዩት ታሽገው ነው እዛ የሚደርሱት። በዛ ከታሸጉ በኋላ ቤት ላይ ገጥመን ነው እነዚህን አስረክበን በስነ ስርዓቱ ቤት ላይ ገጥመን ፈርሸን ነው የምንመጣው ማለት ነው። እንግዲህ ጉዞ ወደ ሊሙ ገነትና ወደ አሰንዳቦ የምናደርግ ነው የሚሆነው፣ ጅማን አልፈን ማለት ነው። ሊሙ ገነት ማንሄደው የኢትዮጵያ ክፍል የለም ብያችኋለሁኝ። በደብረ ዘይት፣ ባዳማ የተሰሩ ቪዲዮዎች አሉ። እነሱንም የምንለቅላችሁ ነው የሚሆነው። እንግዲህ ሳዳም online market በፈርኒቸር ዙሪያ ላይ ፈርኒቸሮች ብቻ አይደለም፣ ሶፋዎችን፣ መጅሊሶችን እየሰራን ነው የምንገኘው። ማዘዝ የምትፈልጉ ቴሌግራም ቻናሌ description ላይ አለ፣ ወይም ደግሞ comment ላይ pin አደርግላችኋለሁኝ። በዛ በመግባት ያው ማዘዝ ትችላላችሁ፣ መምረጥ ትችላላችሁ የምትፈልጉትን ዲዛይን ማለት ነው። ከዛ በቀጠል ካርጎ ማድረግ የምትፈልጉ ቀድማችሁ order አድርጉን። መኪናኛ ማዘጋጀት ስላለብን፣ በእናንተ በምትመጡበት ቀን order አዘጋጅተን መጠበቅ ስላለብን ቀድማችሁ አሳውቁን። ከገባችሁ በኋላ ኤርፖርት የምትደውሉ ልጆች አላችሁ። ለእናንተ order ካልተዘጋጀ ድንገት መኪና መምጣት ስለማይችል እንድትገላቱ ወይ ደግሞ ካለ ፕሮግራም እኛ ጋር እንድትቆዩ ያደርጋችኋል ማለት ነው። በዛ መልኩ ብዙ ስራዎችን እንሰራለን። ያው ያልጠቀስኳቸውም የምሰራቸው ስራዎች አሉ። እነዛን መለስ ብላችሁ ተመልከቱ ለማለት ያክል ነው። እንግዲህ ለዛሬ ቪዲዮ ስንት ሺህ like ይበቃዋል እያላችሁ ሊሆን ይችላል። በጣም የሚያማምሩ አልጋዎች ናቸው። ሜትር ከ50 አልጋ ናቸው። ዋጋቸውን ብዙ ጊዜ ነግሬያቸዋለሁኝ። ሜትር ከ50 ይሄ አሁን ወጥ በሚባለው ሜትር ከ50 ነው። 20 ሺህ ብር ነው። ቁም ሳጥኑ 15 ሺህ ብር ነው። ኮስሞቲክሷ፣ እነዚህ ኮስሞቲክሶቹ 8500 ብር ናቸው። በወንበር ከሆነ ይጨምራሉ ማለት ነው። ከሁለት ኮሜዲኖ ጋር ነው። ሶስት ተከፋች ቁም ሳጥኖቹ ያው ሲሄዱ እጀታ ምናምን የማይገጠምለት አሁን ተፈቶ ታሽጎ ነው የሚሄደው። እዛ ቤት ላይ ነው ሙሉ ለሙሉ ገብቶ የሚገጠመው። ይሄን ያክል ለእናንተ ለእቃውና ለእቃው safety ተጨንቀን ነው ማለት ነው እየሰራን የምንገኘው። የራሱ የሆነ safety በግዢ ተገዝቶ ነው ተጠቅልሎ የሚሄደው። አራት ተከፋች ቁም ሳጥን ማዘዝ የምትፈልጉም በዚህ መልኩ አለላችሁ። አራት ተከፋች ማዘዝ የምትፈልጉ እንደ size ኡ ነው፣ በካሬ ነው የምንሰራው። ስድስት ተከፋች ማድረግ ትችላላችሁ፣ ሶስት ተከፋች ማድረግ ትችላላችሁ፣ በአራት ተከፋች ማድረግ ይቻላል ማለት ነው። በእናንተ ምርጫ ሁሉን ነገር ማድረግ ይቻላል። እጀታ ያልገባባችሁ እንዳልኳችሁ እዛ ሄደን የምንገጥመው። ውስጡን ያለውን ጥራት በካሜራ ቀረብ አድርገህ ታሳያቸዋለህ። ሙሉ እዚህ ጋር partition ኦች አላቸው። ሶስት partition፣ አራት መደርደሪያዎች አሉ። እዚህ ጋር እንደምትመለከቱት ውስጡ ሳይቀር ምን ያክል ያው cost እንደምናደርግ ግልጽ ነው። ያው ዝም ብሎ የሩጫ ስራ ቢሆን እኛም cost ኡን ቀንሰን እናንተም ብሩን ሳትጎዱ ስራዎችን መስራት ይቻላል። ነገር ግን እንግዲህ ይሄ finishing ሲሰራ ይሄም ታሽቶ፣ በዚህ በኩል ያለውም ታሽቶ፣ በር ብቻ አይደለም፣ ሁሉም ነገር ታሽቶ ጨርቅ እንዳይዝ፣ የተለያየ ነገር አብሮ እንዳይሆን ማለት ነው። ለእናንተ ለ safety ያችሁ እንዲመችላችሁ laminate ነው፣ ይሄ ነጭ laminate ነው የምንጠቀመው። ይሄን ነጭ laminate ና ሌላ normal የሀገር ውስጥ ስትጠቀሙ cost ኡ የተለያየ ነው። በምክንያት ነው። አሁን አብዛኞቻችሁ ሌላ ቦታ check ሳታደርጉም በእርግጠኝነት ሌላ ቦታ የምታሰሩት በዙ ዋጋ ነው። ነገር ግን ምን አይነት እቃ ነው የተሰራልኝ የሚለውን ነገር መረዳት ስላለባችሁ ማለት ነው። መሳቢያ ያለው፣ ከታች ላይ መሳቢያ ያለው፣ እንዲሁም የጀለብያ፣ የሱፍ ጃኬቶች፣ የቀሚሶች ማስቀመጫ የቁም እዚህ ጋር ብረት አለው። እንደነገርኳችሁ ስለሚሄድ ነው ብረቱም ያልተገጠመው። ብረቶች አሉ እዚህ ጋር፣ እዚህ ጋርም ሌላ አለው፣ ባለ አራት ተከፋች ማለት ነው። ይሄን ይመስላል። ስድስት ተከፋችም ሶስት ተከፋች በጣም ብዙ የወሰድናቸው እቃዎች አሉ፣ ቦፌዎች አሉ። በተለያየ መልኩ ቴሌግራም ላይ የምናስመርጣችሁ ነው የሚሆነው። የምትፈልጉበት ቦታ የምናደርስ ነው የሚሆነው። የጅብሰም ስራዎች በጣም ብዙ የሚገራርሙ የሰራናቸው ያስረከብናቸው ቤቶች አሉ። እነሱንም በቅርቡ የምንለቅላችሁ ነው የሚሆነው። በቀጣይ ደግሞ እንዳቀብላችሁ እንድሰጣችሁ የምትፈልጉት ሀገራዊ መረጃ ካለ comment ላይ ጻፉልኝ ነው የምላችሁ። በቀጣይ ቪዲዮ እስከምንገናኝ ለዛሬ 10,000 like እጠብቃለሁ ከዚህ ቪዲዮ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ውድ ጊዜያችሁን ሰጥታችሁ ስለምትከታተሉኝ ከልብ ነው የማመሰግነው። በቀጣይ ጊዜ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገራችን ላይ ላስቲኩ አልተነሳም፣ ጥቁር ነው leather ኡ ማለት ነው። ነገር ግን ለ safety ብለን ነው፣ እዛ ሲሄድ እንልጠዋለን ብለን ነው። ሙሉ ጥቁር ነው። በ safety ነው እያንዳንዱ ነገር የምንሰራው ማለት ነው። ለዛ ነው ያው ሌላ ነገር እንዳይመስላችሁ ብዬ ስለረሳሁት። ያው ምን አይነት color ነው ያላችሁ ሊሆን ይችላል። ጥቁር color ነው፣ ለ safety የተለጠፈ ነው። እዛ ቤት ልክ እንደገጠምን የሚላጥ ነው ማለት ነው።
አንተ የለህም እ የለህም።
ተሰባሪ እቃዎች በዚህ መልኩ ነው እያሸግን ወደ አገር ቤት ስንልክ የምንልከው ማለት ነው።
واحد يعني شخص حبشي في أي مكان، عايش في السعودية أو في دبي، في كل مكان عايشين يعني تقدرون في أمريكا، في أي مكان يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارجو، ندخل احنا بنطلع الأغراض في كل مكان نقدر نوصل له، يعني بالأمانة بعد الله سبحانه وتعالى نكون سبب لكم. احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله. Like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ እዛ ላይ፣ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara. Rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni sodaatan tokkuma hin jiru. Rabbii gaditti amantaa Rabbiif kennitanii, kanaafuu nuyi Rabbiif jecha isin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee isin gargaaruuf jirra. Bakka feetanitti isiniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል።
ሙሉ cost ኡ ምን ይመስላል የሚለውን ነገር፣ እዚህ ይህን ቤት እዚህ ድረስ ለመገንባት ስንት ብር ፈጀ የሚለውን ነገር፣ በአማራ ክልል ነው የ labor cost ኡና አጠቃላይ የወጣው ሙሉ ዝርዝር መረጃዎችን እንግዲህ ከሱ የምትሰሙ ነው የሚሆነው። እያንዳንዱን ነገር እንደዚህ አይነት ቤት መስራት የሚፈልጉ ካሉ እስካሁን ድረስ አሁን ቤት ባንዴም አያልቅም። እንደ አቅማቸው ለምሳሌ እስከዚህ ድረስ ሰርተው የሆነ ጊዜ ላይ ደግሞ ቀስ ብለው ደግሞ እንደዚሁ፣ ያው finishing ነው ትንሽ አቅም የሚፈልገው። ቀስ ብለው ደግሞ እንደዚሁ እያሉ ቀስ ቀስ የተባለ ነው ሁሉ ነገር የሚያልቀው። ብዙዎች አሁን ውጭ ሀገር ያሉ customer ኦቼ ቤተሰብ 1 ሚሊዮን ብር ይዘው 1.5 ይዘው ቤት አይሰራውም የሚሏቸው አሉ። ተስፋ በመቁረጥ ላይ ውጭ ሀገር ሄዶ የመሰላቸት ነገር አለ እና ያንን ነገር ያው ለመቅረፍም ነው ይህን ፕሮግራም ያዘጋጀ ነው። በአቅማቸው ልክ በጣም ብዙ ስራ መስራት ስለሚቻል፣ ሁለተኛ የብሩ ሲቀመጥ የዋጋ value እያጣ ነው የሚሄደው። ስለዚህ ግንባታ ላይ እያደረጉት ከዛ የሚያገኙትን መልሰው ግንባታ ላይ እያደረጉ ሳያስቡት ቤታቸውን መጨረስ ይችላሉ ማለት ነው። ይሄ አሁን 115 ካሬ ላይ ያረፈ ግዙፍ የሆነ ቤት ነው። 800 እዚህ ደረጃ ድረስ ለመድረስ 800 ሺህ ብር cost ተደርጓል እያላችሁ ነው ተመልካቾቻችን። Ground ደግሞ ሲሆን ground ብቻ ቪላ ቤቶችን ከፈለጉ ደግሞ already ይቀንሳል። በዛ መልኩ የብረቱ cost የምናምኑ cost ስለሚቀንስ በብዙ ማለት ይቻላል ያው የሚቀንስ ባህሪ ያለው። ከዚህ በኋላ አሁን ይህን ቤት ሙሉ ለሙሉ screen ላይ እንደምታዩት አይነት ዲዛይን ይዞ እንዲወጣ ማለት ነው። Screen ላይ የማዩት አለ የቤቱ ፕላን መጨረሻ ላይ ሲጠናቀቅ የዚህ አይነት ውበት ይዞ እንዲወጣ ከዚህ በኋላስ ያለው cost ምን ይመስላል?
ከዚህ በኋላ ያለው ስራ ነው ትንሽ አሁን ወጪ የሚኖረው። ምክንያቱም ምን መሰለ፣ እስካሁን እነዚህ ስራዎች ለመስራት አብዛኛዎቹ የግንባታ እቃዎች እዚሁ ኢትዮጵያ ውስጥ ያሉ ናቸው። ምክንያቱም ሲሚንቶ እዚሁ ኢትዮጵያ ውስጥ ይመረታል፣ ብረት እዚሁ ኢትዮጵያ ውስጥ ይመረታል፣ ጠጠር፣ አሸዋ ምናምን እዚሁ በአካባቢ ያለ የአካባቢ ግብአቶች ስለሆኑ ያን ያክል cost ላይኖራቸው ይችላል። ከዚህ በኋላ ግን የምንጠቀማቸው material ኦች የ finishing ስለሆኑ መስታወት ከውጭ የሚገባ ነው፣ ሴራሚክ ከውጭ የሚገባ ነው። የባኞ ቤት እቃዎች፣ የመብራት እቃ አብዛኛው ከውጭ ስለሚገባ አሁን ካለውም የዶላር ጭማሪ አንጻር ትንሽ ዋጋቸው ይጨምራልና ትንሽ cost የሚኖረው ከዚህ በኋላ ያለው ስራ ነው ማለት ነው። እና ይህን ቤት አጠናቆ ለመጨረስ እንግዲህ በቀጣይነት roof አለ፣ የጣራ ስራ አለ፣ ከዛ በኋላ tile አለ፣ የሴራሚክ skirting ስራ አለ፣ ታች የሚሰራ ሙሉ በሙሉ ታች ቴራዞ አለ፣ የመብራት ስራ አለ፣ Arabian gypsum ይሰራል ቤቱ ሙሉ በሙሉ ያው ኮርኒስ ceiling ኡ ማለት ነው ኮርኒሱ፣ ሌላ የ finishing የሚቀሩ ስራዎች አሉ። አጠቃላይ እነዚህ በራፍ የበራፍ ስራ፣ የውስጥ የ partition በራፎች ጭምር እነዚህን አጠቃላይ ጨምሮ ቤቱን እንግዲህ መጨረሻ ላይ በምስል የምናየውን ገጽታ እስከሚይዝ ድረስ ያለቀለት ቤት ነው። እስከ ውጭ በራፍ ድረስ እስከ ማለት ከዚህ በኋላ እስከ 900 ሺህ ብር፣ 800 ሺህ ብር ከዚህ በኋላ ያስፈልጋል ማለት ነው። ይህን ቤት ለመስራት እንደዛ ነው።